ምዕራፍ 4 ከቁጥር 1። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆችን ባሪያዎች አድርጎ ሊወስዳቸው መጥቷል።
ይህች ሴት የኋላ ታሪኳ አንድ ወንድ አግብታ የነበረች ሴት ናት እና ያገባችው የትዳር አጋሯ ደግሞ ነብይ ነው፣ አገልጋይ ነው። በነብይነት አገልግሎት የሰራዊት ጌታ እግዚአብሔር እንዲህ ይለኛል እያለ መልእክትን የሚያመጣ የሚያገለግል ሰው። ይህ ሰው አገልግሎቱን ሲያከናውን በዘመኑ የነበረ ብቸኛ ነብይ አይደለም። ከእርሱ ጋር ሌሎች በጣም ብዙ ነቢያቶች አሉ። አብረውት የሚያገለግሉ ነቢያቶች አሉ። እግዚአብሔር እንዲህ ይለናል እያሉ ለግለሰብ መልእክት የሚያመጡ፣ ለጉባኤ መልእክት የሚያመጡ፣ ለነገስታቶች መልእክት የሚያመጡ በጣም ብዙ ነቢያቶች አሉ። የሴትዮዋ ባል ነብይ ሆኖ በሚያገለግልበት ዘመን እና ይሄ ነብይ እጅግ በጣም የሚገርም የህይወት quality ያለው ነብይ ነው። ታሪኩን በቀላሉ የምትናገርለት ሰው አይደለም። እና ይሄ ሰው እግዚአብሔርን እጅግ በጣም የሚፈራ ሰው አገልጋይ ነው። እግዚአብሔርን ይፈራል። አንድ የሆነ መንደር ላይ የሚኖር ነው፣ ግን እግዚአብሔርን ይፈራል። በሚገርማችሁ ሁኔታ እግዚአብሔርን እየፈራ በዚህ መንፈስ እያገለገለ እግዚአብሔርን በመፍራት መንፈስ ቤቱን እየመራ ትዳሩን እያስተዳደረ አገልግሎቱን እያስቀጠለ አንድም ነገር ሳያጓደል፣ ግን ሰውየው እጅግ በጣም ድሃ ሰው፣ ሀብት ሞልቶ ያልተረፈው ግን እግዚአብሔርን ይፈራል። ለአንዳንድ ጉዳዮቹ፣ ለአንዳንድ ችግሮቹ፣ ለአንዳንድ ለተፈጠሩበት የህይወት ቀዳዳዎች ከሰዎች ብድርን የወሰደ ሰው፣ የሰው ዕዳ ያለበት ሰው የተበደረውን ብድር ሳይከፍል ህይወቱ አለፈ። ይሄ ማለት ምንድን ነው? ልጆች አሉት፣ ሚስት አለችው። በሚሞትበት ሰዓት ዕዳ ጥሎላቸው ሞተ። ነገር ግን እግዚአብሔርን የሚፈራ ህይወት ያለው ሰው ባለዕዳ እየመጣ በሚያስጨንቃት ጊዜ ይችን ሴት ሙሴ ሕግ አንድ ሕግ አለ። የተበደረ ሰው ዕዳውን መክፈል ካልቻለ ወይ እሱ ወይ ልጆቹ ሄደው ያገለግላሉ። የዕዳውን መጠን ያክል አገልግሎት ይሰጣሉ። እና ይሄ አበዳሪ በየዕለቱ እየመጣ ይችን ሴት ያስጨንቃት ነበር። ኧረ እባክሽ ባልሽ የወሰደውን መልሽ፣ ኧረ እባክሽ የበላችሁትን ብሬን መልሱ፣ አንቺ ሴት ለምን አትመልሽም? መጨረሻ ላይ አንድ ውሳኔ ወሰነ። እኔ ነግሬሻለሁ፣ በተደጋጋሚ መጥቻለሁ፣ እስከ ዛሬ ገንዘቤን አልመለስሽም። አሁን ግን አንድ ነገር አደርጋለሁ። እነዚህን ልጆችሽን ወስጄ የኔ ባሪያ ነው የማረጋቸው፣ የኔ ሰራተኛ ነው የማረጋቸው። ገንዘቤን የማትሰጪ ከሆነ ሕግም ይደግፈኛል፣ ስለዚህ እወስዳቸዋለሁ ብሎ መጨረሻ ላይ በልጆቿ መጣባት። ባሏን የቀበረች ሐዘን የገረፋት ሴት ናት። እጅግ በጣም የምታሳዝን ሴት፣ ዕዳ የሚያስጨንቃት ሴት። የመጨረሻው የአበዳሪ ውሳኔ ግን በጣም ከባድ ነው። በስብራት ላይ ሌላ ስብራት። ባሏ ግን ማንን የሚፈራ ነበር? እግዚአብሔርን የሚፈራ፣ ጠንቃቃ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ወለም ዘለም የማይል፣ ወደ ቀኝ ወደ ግራ የማይል፣ አቋራጭ መንገድ ለመበልጸግ የማይሄድ፣ እግዚአብሔር ባልከበረበት መንገድ የማይሄድ። ስለዚህ አበዳሪው ባስጨነቀ ሰዓት ወደ ነቢዩ ኤልሳ ወደ እግዚአብሔር ሰው ሄደች። የተናገረችው ነገር በጣም ነው ደስ የሚለኝ። አቤት እጅግ በጣም ልብ የሚነካ። ይቺ ሴት ለነቢዩ ለኤልሳ ሄዳ ያወራችው፣ ወይኔ ወይኔ፣ ለነቢዩ ለኤልሳ ሄዳ ያወራችው ስለ አበዳሪው አስጨናቂነት አይደለም ያወራችው። በመጀመሪያ ነቢዩ አለችው ባሌ ባሪያ። የንግግሯ መጀመሪያ ያደረገችው ባሏን ከኤልሳ ጋር ላላት ቆይታ መጀመሪያ ያደረገችው ስለ ባሏ ሕይወት ነው ያነሳች። ደስ አትልም ይህች ሴት? እሷ ብቻ ሳትሆን ባሏ ደስ አይልም? የሚገርም ባል። ነቢዩ ኤልሳ ይኸውልህ ዛሬ የምነግርህ ነገር አለ። ባሌ ባሪያ እግዚአብሔርን እንደሚፈራ አንተም ታውቃለህ። ባሌ ባሪያ የሞተው ባሌ በዚህ በዚህ ቀን ደረት መትቼ የቀበርኩት ባሌ እግዚአብሔርን እንደሚፈራ እኔ ብቻ አይደለሁም፣ አንተ ራስህ ታውቃለህ። አንተ ጓደኛው፣ አንተ ነብዩ፣ አንተ እሱ ሲያገለግል እንደነበረ የምታገለግለው አንተ ራስህ ስለ እኔ ባል ምስክር ነህ። ባሌ ወሮ በላ አይደለም ማለቷ ነው። ባሌ በሕይወት በነበረበት ጊዜ ቀማኛ አይደለም፣ አጭበርባሪ አይደለም፣ ደፋር አይደለም፣ ጠንቃቃ ነው። እግዚአብሔርን ይወዳል፣ እግዚአብሔርን ይፈራል። የኔ ባል ለመበልጸግ ብሎ አቋራጭ መንገድ አይሄድም። ደህይቼ እሞታታለሁ እንጂ ብር አጥቼ እሞታታለሁ እንጂ እግዚአብሔርን በድዬ የሆነ ሀብት አላመጣም ብሎ በጽድቅ አገልግሎ በጽድቅ ያንቀላፋ ነው የኔ ባል አለች። አጠገባችሁ ያላገቡ እህቶች አሉ። ነካ አርጓቸውና ካገባሽ አይቀር እንዲህ አይነት ባል ነው በሉልኝ እባካችሁ። ግን ካገባሽ አይቀር እንዲህ አይነት ባል የምትመሰክሪለት እና ይቺ ሴትዮ አወራች ስለ ባሏ። የኔ ባል አዎ እግዚአብሔርን የሚፈራ ነው። እኔ ሚስቱ ስለሆንኩ አይደለም ስለ እሱ እግዚአብሔርን ፈሪነት የማወራው፣ ለብዙ ዘመን አብሮኝ ስለሆነ አይደለም እግዚአብሔር እንደሚፈራ እያወራው ያለሁት።
የልጆች አባት ስለሆነ አይደለም፣ እያደላሁለት አይደለም፣ side ይዤ አይደለም፣ ወገንተኛ ሆኜ አይደለም፣ ሙት ወቃሽ ላለመሆን አይደለም። ባሌ ባሪያ እግዚአብሔርን እንደሚፈራ እኔ ብቻ ሳልሆን አንተ ራስህ ምስክር ነህ፣ ታውቃለህ። እና ይሄ ነብይ አገልጋይ ይሄ ሰው በሕይወት እያለ እግዚአብሔርን የሚፈራ ሰው። ወዳጆቼ፣ ይቺ ሴት ወደ ነብዩ ኤልሳ ስትመጣ የባሏን የቀበሌ መታወቂያ ይዛ አይደለም የመጣችው። ይኸውልህ ባሌ ይኸውልህ ቀበሌ 01 ነው የሚኖረው፣ ራስ በረሃ ነበር ገባ ገባ ያለ። አስታወስከው ይሄን ሰውዬ? አዎ፣ ጎጥ ስብሰባ ላይ ይገኝ ነበር። ይሄ ነው የኔ ባል ብላ የቀበሌ መታወቂያ አይደለም ይዛ የመጣችው። የባሏ መታወቂያ እግዚአብሔር መፍራት ነው። አንድ ሰው አሜን ይበላ። ፓስፖርቱን አይደለም ይዛ የመጣችው፣ የቀበሌ መታወቂያ አይደለም ይዛ የመጣችው ኤልሳ እንዲለየው፣ ወይም ደግሞ አዘውትሮ የሚለብሰውን ልብስ አይደለም ይዛ የመጣችው። ይሄን ልብስ የሚለብሰው እያስታወስከው ትዝ አለህ? እንዲህ አይነት ሱፍ የሚያደርገው፣ እንዲህ አይነት ልብስ የሚያደርገው፣ እኔ እኮ የዚህ ይሄን ልብስ የሚለብሰው የእሱ ሚስት ነኝ አይደለም። የሆነ ልብስ ይዛ አይደለም፣ የሆነ መለያ አይደለም ይዛ የመጣችው። ለካ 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 የዚህ ነብይ መታወቂያው እግዚአብሔር መፍራት ነው። ለካ የቀበሌ መታወቂያው እግዚአብሔር መፍራት ነው። ለካ የክፍለ ከተማ መታወቂያው እግዚአብሔር መፍራት ነው። ለካ መንደሩ ላይ የሚታወቀው እግዚአብሔርን በመፍራት ነው። ለካ በጉባኤ የሚታወቀው በሆነ ካርድ አይደለም፣ በሆነ ነገር አይደለም። ለካ መታወቂያው እግዚአብሔርን መፍራት ነው። ልመርቃችሁ፣ መታወቂያችሁ እግዚአብሔርን መፍራት ይሁን። ኧረ ሃሌሉያ! እስቲ እግዚአብሔርን መፍራት በሉ። እግዚአብሔርን መፍራት። አንዳንድ ሰዎች በሚቀቡት ሽቶ ይታወቃሉ። አረ ይሄ የእንትና ሽቶ፣ እንትና በጣም የምትወደው፣ በጣም የምትቀባው እንትን flavor ምናምን። አንዳንድ ሰዎች በሚለብሱት brand ልብስ ይታወቃሉ። አያ አምባሳደር የሚለብሰው ይባላል። አንዳንድ ሰዎች በሚነዱት መኪና ይታወቃሉ። ከሩቁ ስታይ እንትና መጣ ትላለህ መኪናውን ታይና። አንዳንድ ሰዎች በገነቡት ግንብ፣ በሰሩት ፎቅ ይታወቃሉ። ይሄ እኮ የእንትና ቤት ነው። አየ በገነባው ግንብ በሰራው ቤት ይታወቃል። እንዳልኩ በሚነዳው መኪና፣ አንዳንዱ በሚያደርገው ከረባት፣ አንዳንዱ በሚያደርገው የውጭ ጫማ፣ አንዳንዱ በሚቀባው ሽቶ። ልመርቅህ ደግሜ፣ ከታወቅክ አይቀር መታወቂያ እግዚአብሔርን መፍራት ይሁን። አንተ የሰማይ መታወቂያ አለ። እግዚአብሔርን መፍራት የሚባል መታወቂያ እግዚአብሔርን መፍራት ይሁን። ቀበሌ ላይ እግዚአብሔርን በመፍራት መታወቅ ይሁንልህ። በቤተ ክርስቲያን እግዚአብሔርን በመፍራት ይሁንልህ። በምድሪቱ መታወቂያ እግዚአብሔርን መፍራት ይሁንልህ። እስኪ እግዚአብሔርን መፍራት በል። እግዚአብሔርን መፍራት። ብዙ ሰው መታወቅን ይፈልግ የለ? ይፈልጋል። ለዚህ ነው አንዱ አንዱ ሯጭ ሆኖ መታወቅ ይፈልጋል። አንዳንዱ ቦክሰኛ ሆኖ መታወቅ፣ አንዳንዱ የሆነ ባለጸጋ ሆኖ፣ አንዳንዱ ደግሞ ዘፋኝ ሆኖ በሆነ በሆነ ነገር መታወቅ ይፈልጋል። መቼም ሰው ሆኖ መታወቅን የማይፈልግ የለም። ጤነኛ እውቅና አለ። ጤነኛ እውቅና ማለት ሰማያዊ የሆነ እውቅና፣ የተበላሸ እውቅና አለ ወይም የተበላሸ መታወቅ። ስለዚህ ብዙ ሰው ይሄኛውንም ይሁን ያኛውን መታወቅ ይፈልጋል፣ እውቅና ይፈልጋል። ነገር ግን ዋና መታወቂያ፣ ዋና መታወቂያ፣ አንደኛ መታወቂያ፣ የሰማይ መታወቂያ፣ ይሄንን መታወቂያ ሰይጣን ይፈራዋል። ይሄንን መታወቂያ ኢየሱስ ይከብርበታል። እርሱ ምንድነው? እግዚአብሔርን መፍራት። እግዚአብሔርን መፍራት። ልናገር ዛሬ ከዚህ ስብከት በኋላ፣ ከዚህ ትምህርት በኋላ የኔና የእናንተ ዋነኛ መታወቂያ እግዚአብሔርን መፍራት ይሆናል። ግድ የለም፣ የምትታወቀው በመኪና አይደለም፣ በምትቀባው ሽቶ አይደለም፣ በምታደርገው ከረባት አይደለም፣ በምትለብሰው ልብስ አይደለም፣ በምትናገረው ቋንቋ አይደለም፣ ባለ ዘርና ጎሳ አይደለም። መታወቂያ እግዚአብሔርን መፍራት ይሆንልሃል። አዎ፣ እግዚአብሔርን መፍራት ይሆንልሻል። ሌሎች ሌሎች መታወቂያ ሁሉ ከመቃብር በላይ ሊነገርላቸው የማይችሉ temporary ናቸው፣ ጊዜያዊ ናቸው፣ artificial ናቸው። ምናልባት እንዲህ እንዲህ የሚለብሰው ተብሎ በነበር ሊነገርልህ ይችላል። እንዲህ አይነት መኪና እኮ አዎ ያንትና ነበረ የሚነዳው ነበረ። አዎ ይሄንን ቤት እኮ ያንትና አታውቀውም፣ አጠር ጠየም ያለው፣ አዎ ጸጉሩ ገባ ገባ ያለ እሱ እኮ ነው የሰራው። አዎ የእሱ ቤት ነበረ። ምን ያደርጋል ታዲያ? ድንገት እንደወጣ ቀረ። አየህ፣ በዚህ ምድር የምትታወቅባቸው ነገሮች ሁሉ የሆነ ሰዓት የሚያልፉ ናቸው። እግዚአብሔርን መፍራት ግን ለልጅ ልጅ የሚተላለፍ፣ ለትውልድ የሚተላለፍ፣ ሞተህ እንኳ የሚነገር፣ አልፈህ እንኳ የሚነገር፣ ትውልድ እየተቀባበለ የሚያወራው፣ እረ መታወቂያ ይሄ ይሁንልኝ። አሜን። እግዚአብሔር መፍራት በሉ። የሚገርማችሁ ባሌ ባሪያ ማንን እንደሚፈራ፣ እግዚአብሔርን እንደሚፈራ አንተ ምን ትላለህ? መንደሩ ያውቀዋል። ጠንቃቃ እንደሆነ፣ ዝርክርክ እንዳልሆነ፣ ወሬኛ እንዳልሆነ፣ ሌባ እንዳልሆነ፣ አስመሳይ እንዳልሆነ አካባቢው ያውቀዋል። ደስ አይልም? የእውነት መታወቅህ ካልቀረ፣ አሁን አንተ በገንዘብ ለመታወቅ፣ በሀብት ለመታወቅ፣ በሆነ በሆነ ነገር ለመታወቅ፣ የሆነ ለመገለጥ ከፍ ለማለት ምናምን እንደምታስበው እሱ forged ነው፣ እሱ artificial ነው። ዛሬ ልንገርህ፣ ከታወቅ አይቀር ብትታወቅበት ዘላለማዊ የሆነ፣ ብትታወቅበት በሰማይ ዋጋ ያለው፣ ብትታወቅበት ለልጅ ልጆቹ ጭምር ሀብት የሚሆን ትልቅ መታወቂያ ልንገርህ፣ እግዚአብሔርን መፍራት ነው። ስለዚህ ቤትን ከምትፈልግ፣ የሚገርም መኪና እየነዳ በእሱ መታወቅን ከምትፈልግ፣ ከመኪና የሚበልጥ፣ ከቤት የሚበልጥ፣ ከሀብት የሚበልጥ፣ ኧረ አሜን ይባላል። አርማ ከዚህ በኋላ ይሄ ይሆንልሃል። ሰንደቅህ ይሄ ይሆንልሃል። ያንተ ባንዲራ እግዚአብሔር መፍራት ይሆናል። የምትለይበት እግዚአብሔር መፍራት ይሆናል፣ ይሆናል።
እንትና ሲባል የቷ አዩዋ ከምትባይ ያቺ እግዚአብሔርን የምትፈራው፣ አቤት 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 አቤት፣ አጭሩ ከምትባል፣ ኢየሱስ ጌታ፣ የባጃጁ ሹፌር ከምትባል
እግዚአብሔርን የሚፈራው አሜን ትላለህ ወይ? አሜን ስትይ እግዚአብሔር አምላክ ይህንን አርማ ያስጨብጥሻል። ይህንን ማዕረግ አንቺ ላይ ያደርገዋል። ይህንን አርማ አንተ ላይ ይለጥፈዋል። እመነኝ፣ ስራ ቦታ ላይ እግዚአብሔርን በመፍራት ትታወቃለህ። ቤተ ክርስቲያን እግዚአብሔርን በመፍራት ትታወቃለህ። እሱማ አይወድም እሷማ አትወድም መባል ይጀምራል። ጠንቃቃነቱ በከተማው ላይ ይወጣል።
እስኪ እግዚአብሔርን መፍራት በል። እግዚአብሔርን መፍራት። ዛሬ በዚህ ትልቅ መታወቂያ፣ የመታወቂያዎች ሁሉ የበላይ፣ መንግስት ለመታወቂያ በጣም ትልቅ ትኩረት ነው የሚሰጠው። መታወቂያ እንትን ነዋ፣ ማንነትን ያንተነትህ መገለጫ እኮ ነው። ቀላል እኮ አይደል። መታወቂያ ባይኖር እኮ ዓለም ስራዋን ለማከናወን በጣም ከባድ። ስለዚህ መታወቂያ በዓለም system በጣም ዋና ነው። ይሄ ፎቶ የተለጠፈበት መታወቂያ፣ እሱን ካልያዝክ እኮ ድንገት ወሮ በላ ያ ምናምን ተብለህ ብትያዝ ምንም ማብራሪያ የለም፣ ምንም ማረጋገጫ የለም። ኧረ እኔ ይሄን ነኝ፣ ይሄው የ03 ነዋሪ እዚህ ነገር አጠገብ ያለው ሰው ኧረ ሰላም ነው ማስረዳት አትችል። አምጣ መታወቂያ፣ ማነህ፣ ምንድነህ፣ ከየት መጣህ? ኮሌታ አንተ ያዝና እዚህ የሆነ ወይ 18 ወይ ቅሊንጦ ትሸኛለህ። ይሄ ሰውዬ የሆነ በቃ ነገር ሁሉ ደስ አላለን፣ አሸባሪ ነው የሆነ ነገር ነው የምትገባው። መታወቂያህን ግን ስታወጣ እኔ ማለት ይሄ ነው፣ እዚህ ቀበሌ ተወልጄ አባቴ እንትና እንትና ብለህ ትላለህ። እና በመንፈስ ዓለም ደግሞ ትልቁ መታወቂያ እግዚአብሔርን ይኸውልህ፣ እግዚአብሔር መፍራት የሆነ ሰው ዝም ብሎ ስላንተ ሳይናገር እግዚአብሔር መፍራት ራሱ ዝም ብሎ ይናገራል። ይሄኛው መታወቂያ በጣም የተለየ መታወቂያ ነው። የሰማይ መታወቂያ ነው። ያወራል ራሱ። አንተ እግዚአብሔርን የምትፈራ ሰው ስትሆን ዝም ብሎ የሆነ ሰው ያይህና አይ ይሄ ሰውዬ የሆነ በቃ የኢየሱስ ወገን ነው፣ የኢየሱስ ወገን ነው። ንግግሩ፣ ፊቱ፣ ወዙ፣ ሞገሱ ያስታውቃል ነው የሚለው። የሰማይ መታወቂያ ከያዝክ ማለት ነው። ኢየሱስ ያድናል። ዛሬ እመነኝ፣ መታወቂያህን እግዚአብሔር ይቀይረዋል። ይኸውላችሁ አንዳንድ ሰው በሌብነት ይታወቃል። አንዳንድ ሰው በሐሜት ይታወቃል። እውነት ውሸት፣ እውነት ጴንጤ ሆኖ church እያለ አንዳንድ ሰው በዝሙት በግልሙትና ይታወቃል። አንዳንድ ሰው ቡና እስከ ሶስተኛ አፍልቶ መደቆስ ነው የሚቀነው። ባለፈው እንዳልኩ መውቀጥ ነው የሚቀነው። አገልጋይ እንትናን ያነሳል፣ ይወቅጣል። ይሄ በርበሬ ሲደልዝ ያደገ ሰው፣ ጌሾ እየወቀጠ ያደገ ማለት፣ ነብይ እንትናን ያነሳል፣ ቡና እስከ ሶስተኛ አፍልቶ ይወቅጣል። እና የዚህ ሰው መታወቂያ ምንድን ነው ስትል ሐሜት ነው፣ ወሬ ነው። አንዳንዱ እንደነገርኩ ሌባ ነው። አንዳንዱ ቂመኛ ነው። አንዳንዱ የሆነ ሌላ ሌላ መታወቂያ አለው። ዛሬ ግን እነዚህን አላስፈላጊ መታወቂያ አንተ እስከ መቼ በውሸት ትታወቃለህ? እስከ መቼ በጎምዶ ቀጥል ትታወቃለህ? አርማ የሆኑ የተለጠፉ አይደለም የኃጢአት መታወቂያዎች ይቅሩና ያለመውለድ፣ ያለማግባት፣ ስራ የማጣት እነዚህ ራሱ አጋንንት ወለድ መታወቂያዎች ናቸው። እግዚአብሔር አምላክ ዛሬ ያነሳቸዋል። እና ደስ አይልም በዚህ ብትታወቂ? ይሄንን ID ከተደበቀበት ብትመዢው፣ ይሄንን መታወቂያ የእግዚአብሔር መፍራት የሚባለው እዚህ መታወቅ ደስ አይልም? እግዚአብሔርን በመፍራት በሐሜት ከመታወቅ፣ በውሸት ከመታወቅ፣ በመስረቅ ከመታወቅ፣ በወሬ ከመታወቅ። አንተ ነውር ነው፣ ያቺ ወሬኛዋ መጣች፣ ነውር ነው፣ አይመጥንሽም። ያ የሚሰርቀው መጣ፣ አይመጥንህም። ያ ተንኮለኛው መጣ፣ አይመጥንህም። ያ ወሬኛው መጣ፣ አይመጥንህም። ባሌ ባሪያ እግዚአብሔርን እንደሚፈራ አንተ ታውቃለህ።
ይሄ ሰው ለልጆቹ ያወረሳቸው ነገር ቢኖር እግዚአብሔርን መፍራት ነው።
ትልቅ ሰው፣ በጣም ትልቅ ሰው። መጨረሻ ላይ ጥቅሙን አሳያችኋለሁ፣ እግዚአብሔርን የመፍራት ጥቅም።
ነገር ግን ይሄ ሰው ለሚስቱ ጥሎላት የሞተው እግዚአብሔር መፍራት ነው።
እች ሴት ካገባችው ጊዜ ጀምሮ ያልተቀየረ ጸባው ቢኖር እግዚአብሔርን መፍራቱ ነው። ሰው እየቸገረው እግዚአብሔርን በመፍራት ሲቀጥል በጣም appreciate ልታደርገው እኮ። አንድ ቀን እንኳን እኔ ለምን እግዚአብሔርን እያገለገልኩ በእንዲህ አይነት ህይወት ውስጥ እኖራለሁ፣ እኔ ለምን አይቀርብኝም ብሎ መረቡን ጥሎ አልሄደም። የአገልግሎት መረቡን አስቀምጦ፣ የአገልግሎት መጽሐፉን አስቀምጦ ወደ ሌላ ቦታ አልገባም። የአገልግሎት መረቡን እንደያዘ፣ መክሊቱን እንደያዘ፣ ግን እየቸገረው፣ ግን እየተራበ፣ ግን ባለዕዳ እያስጨነቀው እና ሴትዮዋ አንድ ዓመት ሲቆይ ከሰውየው ህይወት ያላሻሻለው፣ ያልቀየረው፣ ያልለወጠው ነገር ቢኖር እግዚአብሔርን መፍራቱ። ይሄ ሰው እንደ አቋም አድርጎ ነው የያዘው።
ዘንድሮ እኮ አንዳንድ ሰው የሆነ ጊዜ ስትቀርበው መልአክ ነው። ከተወሰነ ጊዜ በኋላ ስታየው በጌታ በኢየሱስ ይህ ሰውዬ እንዲህ ነው ወይ ብለህ ትላለህ። ትልቅ የእግዚአብሔር ሰው ብለህ ጠጋ ብለህ ስትለው ድፍረቱ ይገርምሃል፣ አመፀኝነቱ ይገርምሃል፣ ሌብነቱ ይገርምሃል። ዛሬ ሰው ባስቀመጥክበት ለማግኘት ተቸግረሃል። ሰውየው ግን ከዓመት ዓመት የማይለወጠው ጸባዩ፣ የማይቀየረው ጸባዩ ቢኖር አቋም አድርጎ የያዘው።
እግዚአብሔርን መፍራቱ።
እግዚአብሔርን በመፍራት ጉዳይ ከመጣህበት ይሄ ሰው ቀልድ የለም። እግዚአብሔርን በማክበር፣ እግዚአብሔርን በማስከበር አያመቻምችም፣ አድርባይ አይደለም። ድንበሩን አያስነካም፣ ድንበሩን አያሳልፍም። ሊያወሩ እሱ ጋር ከመጡ ስነ ስርዓት ነው የሚለው። ሊያሙ እሱ ጋር ከመጡ ተረጋጉ ነው የሚለው። እንስረቅ እናጭበርብር ብለው ካሉ ምን ነካህ? እኔ እኮ ነብይ እንትና ነኝ ነው የሚለው። ምን ለማለት ፈልገህ ነው ነው የሚለው። እንዴት ብትንቀኝ ነው? ሽንጡን ገትሮ የሚከራከረው፣ ሽንጡን ገትሮ ዘራፍ የሚለው የጽድቅ ሕይወቱን ላለማበላሸት ነው። ግን ጓዳው ችግር አለ። ግን ጓዳው እየተራበ የሚያለቅስ ልጅ አለ። ነገር ተስተካክሎለት አይደለም እግዚአብሔርን በመፍራት የቀጠለው። ወዳጆቼ፣ እግዚአብሔርን እንዳንፈራ የሚያስጥሉ ብዙ ነገሮች ቢኖሩም ከዚህ የእምነት አባት የምንማረው ነገር ቢኖር በጎደለም ሰዓት እግዚአብሔርን በመፍራት መቀጠል፣ ችግር እያለ እግዚአብሔርን በመፍራት መቀጠል፣ ኪስ ባዶ ሆኖ እግዚአብሔርን በመፍራት መቀጠል፣ የምትበላው አጥተህ እግዚአብሔርን በመፍራት መቀጠል፣ ዕዳ እያለብህ እግዚአብሔርን በመፍራት መቀጠል።
የምትማረው ይሄንን ሁል ጊዜ
የሁሌ ህይወቱ።
ይሄ ሰው በብዙ መዝሙር አይደለም የታወቀው፣ በብዙ ጭብጨባው ምናምን አይደለም፣
እግዚአብሔርን በመፍራቱ ነው የታወቀው።
ግን እየቸገረው፣ ግን እየተራበ፣ ግን ልጆቹን የሚያበላው እያጣ በሱ ጫማ ራስን አስገብተህ ስታየው በጣም ከባድ ነው።
የሚያለቅስ ልጅ እያለ ዝም ብሎ በአገልግሎት መቀጠል
አይከብድም?
የተራበ ሕፃን እያለ ቤት ውስጥ የሚያለቅስ፣ አባዬ ራበኝ እኮ፣
እንዴት ያስችልሃል?
ልጅህ ራበኝ እያለ፣ ልጅህ ራበኝ እያለ፣ ራበኝ እያለ እንዴት ያስችልሃል?
ለምን አይቀርብኝም ይህ አገልግሎት ብለህ ወደ ስራ ምን ነው እኔ እግዚአብሔር ራሱ አበዛው። ስንቶቻችን እንደዛ አይደለም የምንለው? የሆነ ትንሽ ነገር ሲጎድል እኮ በእግዚአብሔር ላይ ስናማረር በስነ ስርዓት ተረጋግተን ነው ስናማርረው ራሱ እንዲህ አጋጣሚ የሆነ ሰዓት በስጨት ብለን የምንተው አይደለም።
ጥቅስ ጭምር ግን ጌታ ሆይ ምን ነካ? ግን ጌታ ሆይ ምን ነካ? ስለ እኔ አያገባህምን?
እያሳመር ነው። በዜማ ሁሉ እኮ ነው የምናማርረው።
ስለ እኔ አያገባህምን? እኔ ልጅህ አይደለሁምን? እንትን gesture ጭምር በሰውነታችን ጭምር ለማስረዳት የምንሞክረው። እነንትና ሲያገቡ እኔ ልጅህ አይደለሁምን? እንንንንንን
ነው ምን እያስረዘምን እያብራራን
እጎበኝሻለሁ ብለኸኝ አልነበርን? አንተ ትተኸኛልን?
እንዲህ ነው ጥቅስ እየጠቀስን።
የጉብኝት ዓመትሽ ነው ብለኸኝ አልነበረምን?
እና ስናማርር ጊዜ ሰተን ጥቅስ እየጠቀስን ከዛስ በኋላ ይሄ ማማረር ከሆነ ጊዜ በኋላ ማማረሩ ደግሞ ያድግና
ስማ ጌታ ሆይ እሄድልሃለሁ። ወዴት ነው የምትሄጂው?
የክርስትና መንገድ እኮ ከፍራንኮ ቦሌ አይደለም፣ ከምድር ጽዮን ነው፣ ሰማይ ነው።
እሄድልሃለሁ።
እንዲህማ ስትይ ሴጣን የሆነ የሚደውል እንትን ያዘጋጃል። ጫት ቃም 09 ጢር ያደርጋል። የእኔ ቆንጆ ይልሻል። በቃ ጌታ ሆይ ከእንግዲህ በኋላ አታገኘኝም፣
አላገለግልም።
ከዛስ በኋላ ነገር እንዲህ የነበረው ትሄጃለሽ። ዛሬ መድረክ ላይ አገልጋይ ሆነው ሲያገለግሉ የነበሩ ከሆነ ጊዜ በኋላ ማይካቸውን አስቀምጠው የሉ። አንዳንዱ ጠጅ ቤት፣ አንዳንዱ አረቄ ቤት፣ አንዳንዱ ጭፈራ ቤት፣ አንዳንዱ ትንባሆ ቤት፣ አንዳንዷ ከሆነ ወንድ ጋር፣ አንዳንዱ ከሆነ ሴት ጋር። ምን ነው ስትለው እኔ ምን ዕዳ አለብኝ? እኔ ይሆን እንደዚህ ያልሆነ እንደዚህ ያልሆነ እግዚአብሔር ትቶኛል፣ ጌታ ረስቶኛል፣ እኔ በቃ አቃተኝ፣ እኔ በቃ ደከመኝ።
ሰውየው ጋር ስትመጣ ራብ አለ፣ ግን እግዚአብሔርን ይፈራል።
በቃ አንተ ዛሬ ይሄንን ቀበቶ ነው መታጠቅ ያለብህ።
እንደምትቀቢው deodorant፣ ዙሪያሽን እንደሚያውደው ሽቶ በዙሪያሽ ሊያውድ የሚገባ ጠረን ቢኖር እግዚአብሔርን መፍራት አሜን ይባላል።
እግዚአብሔርን መፍራት ዛሬ ወዳጆቼ ኮስተር ማለት ያስፈልጋል። Gentle ማለት ያስፈልጋል። እግዚአብሔርን መፍራት ማለት እግዚአብሔርን መፍራት ክርስትና ነው፣ አገልግሎት ነው። ኢየሱስ ጌታ። በቃ
እንዴት ድንበሬን አስነካል? እንዴት እደራደራል? ብንጫወት ብንጫወት በሌሎች ነገሮች ልንጫወት እንችላለን። ብንቀልድ ብንቀልድ በአንዳንድ ነገሮች ልንቀልድ እንችላለን። እግዚአብሔርን በመፍራት ጉዳይ ላይ ግን ዛሬ እያፈነገጣችሁ ያላችሁ፣ አንዳንድ ጊዜ አረቄ ቤት ገባ ብሎ ቋ ማድረግ የሚቀናችሁ፣ አንዳንድ ጊዜ ደበቅ ብሎ ጓዳው ሲሆነ ዘፈን ከፍቶ አረንጓዴ ወይ ጫቷን ቀጭ ቀጭ ማድረግ የሚቀናችሁ፣ እንዲያም ሲል ደግሞ ቁጭ ብሎ ቡና አፍልቶ ሰው መውቀጥ ሰው መደለዝ የሚቀናችሁ፣ ዛሬ እግዚአብሔርን መፍራት መታወቂያችሁ እንዲሆን እግዚአብሔር ይፈልጋል።